ጆርጅ ቡሽ ላይ የተወረወረው ጫማ። ውድና የተከበራችሁ የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱን በታሪክ ውስጥ መሰናዷችን ከ16 ዓመት በፊት በዚህ ዕለት December 14 2008 የአሜሪካው ፕሬዝዳንት ጆርጅ ደብሊው ቡሽ ኢራቅን ለመጎብኘት በተገኙበት ወቅት በጫማ የተመቱበትን ክስተትና ከክስተቱ ጋር ተያይዞ የነበሩትን አስገራሚ ነገሮች በአጭሩ የምንቃኝ ይሆናል። አብራችሁን ቆዩ። አሜሪካ በ2001 የኒውዮርክ መንትያ ህንፃዎች ላይ ጥቃት ከተፈጸመባት በኋላ ዘመቻ ጸረ ሽብር ብላ በሰየመችው ጦርነት እስላማዊ ሀገሮችን ማፈራረስና ማውደሙን ተያያዘችው። አፍጋኒስታን፣ ኢራቅ፣ ሱዳን፣ ሶማሊያ፣ ሊቢያ ተቆጥረው የማያልቁ ሀገራት የዚህ ዘመቻ ገፈት ቀማሾች ነበሩ። የጸረ ሽብር ዘመቻው አንዷና ዋነኛዋ ትኩረት የነበረችው ደግሞ ኢራቅ ነበረች። እናም ጆርጅ ቡሽ ሳዳም ሁሴን ከአልቃይዳ ጋር ግንኙነት አለው በማለት ለማነካካት ቢሞክሩም ዓለም አቀፉ ማህበረሰብ ሊሰማቸው አልቻለም። እናም ጅምላ ጨራሽ የጦር መሳሪያ ያለው የሚል የውሸት ክስ ፈጥረው ወደ ኢራቅ ገሰገሱ። እናም ኢራቅን ከአየር ላይ በጦር አውሮፕላንና ጀቶች፣ ከምድር የእግረኛ ሰራዊታቸውን አሰማርተው ኢራቅን አፈራረሷት። ሳዳምንም ገደሉ። ብዙ ኢራቃውያን አገራቸው ላይ በተፈጸመው ድርጊት በጣም አዝነዋል። ግን ምን ማድረግ ይችላሉ? ከዚህ ክስተት በኋላ ነው እንግዲህ ጆርጅ ደብሊው ቡሽ ኢራቅ ውስጥ አለ የተባለው ጅምላ ጨራሽ የጦር መሳሪያ የት አለ ሲባሉ ሳዳምና ልጆቹ ለኢራቅ ሕዝብ ከኒውክሌር በላይ ናቸው የሚል ቀልድ ይዘው የመጡት። ይህ ደግሞ የኢራቃውያኑን ሐዘንና ቁጭት ይበልጥ ያባባሰ ድርጊት ሆኖ ነበር በጊዜው። እርግጥ ነው ጅምላ ጨራሽ የጦር መሳሪያው መጀመሪያም ቢሆን ገና ወደ ኢራቅ ሲዘመት ኢራቅ ውስጥ እንደሌለ ይታወቅ ነበር የሚሉ መረጃዎች ቢወጡም እስካሁን ድረስ የኢራቅን ሕዝብ ካሳው ይቅር ይቅርታ እንኳን የጠየቀ መሪ የለም። ለማንኛውም ወደ ጉዳያችን ስንመለስ ጆርጅ ደብሊው ቡሽ ኢራቅን የማፈራረሱን ዘመቻ በድል ካጠናቀቁ ከወራት በኋላ ለይፋዊ ጉብኝት ወደ ኢራቅ መሄድ እፈልጋለሁ አሉ። ጋዜጠኞቹም ጠየቋቸው፣ የኢራቅ ሕዝብ አቀባበል ምን የሚሆን ይመስሎታል? ጆርጅ ደብሊው ቡሽ መለሱ፣ የኢራቅ ሕዝብ በደስታና በምስጋና አበባ እየበተነ ሞቅ ያለ አቀባበል እንደሚያደርግልኝ እርግጠኛ ነኝ አሉ። እናም ከቀናት በኋላ ፕሬዝዳንቱ ወደ ኢራቅ አመሩ። በኢራቅ የሚገኙትን የአሜሪካ ወታደሮችን ጎበኙ። ኢራቅ ምን ያህል እንደወደመች ለማረጋገጥም በተለያዩ የኢራቅ ከተሞች ተንቀሳቅሰው ምልከታ አደረጉ። ከዚያም በመጨረሻ ላይ ከኢራቁ ፕሬዝዳንት ኑሪ አልማሊኪ ጋር በመሆን የሁለትዮሽ ጋዜጣዊ መግለጫ ሊሰጡ ነው። ኢራቃውያን ባለሙያዎች አዳራሹን በኢራቅ የደህንነት ሰዎች እየታዩና ክትትል ውስጥ ሆነው በጥንቃቄ ካዘጋጁት በኋላ የአሜሪካ የደህንነት ሰዎች ደግሞ በጥንቃቄ ፍተሻ አድርገው አዳራሹ በጥንቃቄ ሲጠበቅ አደረ። ወደ አዳራሹ የሚገቡ ጋዜጠኞች ከፕሬዝዳንቱ መምጣት በፊት አንድ ሰዓት ቀድመው እንዲገኙ ተነግሯቸዋል። እናም በሰዓታቸው ደረሱ። በጥንቃቄ አንድ በአንድ እየተፈተሹም ወደ አዳራሹ ገብተው ቦታ ቦታቸውን ያዙ። ከደቂቃዎች በኋላም የአሜሪካው ፕሬዝዳንት ጆርጅ ደብሊው ቡሽ እና የኢራቁ ፕሬዝዳንት ኑሪ አልማሊኪ ተከታትለው ወደ አዳራሹ ገቡ። አሁን የአሜሪካው ፕሬዝዳንት ንግግር በማድረግ ላይ ናቸው። የአሜሪካ መንግስት ለኢራቅ ሕዝብ የዋለውን ውለታ በመግለጽ ላይ ናቸው። ሳዳም ሁሴን ለኢራቅ ሕዝብ መከራና ስቃይን ያመጣ መሪ ነበር አሉ። አሜሪካ ደግሞ ይህን አምባገነን ነቅላ በመጣል ትልቅ ሚና ተጫውታለች እያሉ ሲያብራሩ በድንገት ሙንታዛር አልዘይዲ የተባለ ኢራቃዊ ጋዜጠኛ ጫማውን አወለቀና አንተ ውሻ፣ ላንተ አበባ ሳይሆን ይሄ ነው የሚገባ ብሎ ወረወረባቸው። ፕሬዝዳንቱ ጎንበስ ብለው አመለጡ።
ደገመና ሁለተኛውን ጫማ ወረወረ። "አንተ ውሻ፣ የኢራቃውያን አቀባበል ይህን ይመስላል" አላቸው። አሁንም ጎንበስ ብለው ለትንሽ አመለጡ። ከዚያ በኋላ የደህንነት ሰዎች ተረባረቡበትና እየጎተቱ ከአዳራሹ ይዘውት ወጡ። ፕሬዝዳንቱ ላይ የከፋ ጉዳት ባይደርስባቸውም እንኳ ጋዜጠኛው ላይ ከፍተኛ ድብደባና ስቃይ ደርሶበት በቁጥጥር ስር ውሎ በእስር ላይ እንዲቆይ ተደረገ። የጆርጅ ቡሽ ጋዜጣዊ መግለጫም በዚህ መልኩ ተደነቃቅፎ ከተጠናቀቀ በኋላ ወደ አገራቸው ተመልሰው አንድ ወር ባልሞላ ጊዜ ውስጥ ስልጣናቸውን ለተረኛው ተመራጭ ፕሬዝዳንት ለባራክ ኦባማ አስረክበው ከዋይት ሃውስ ተሰናበቱ። እንግዲህ ከዚህ ክስተት ጋር ተያይዞ የመጡትና trend የሆኑት ነገሮች የተከሰቱት በቀጣይ ቀናት ነበር። በቀጣዩ ቀን በዓለም ላይ ያሉ ታዋቂ ጋዜጦችና መጽሔቶች በጫማ ውርወራውና ፕሬዝዳንቱ አጎንብሰው ጫማውን ሲያሳልፉ በሚያሳዩ ምስሎች ተጥለቀለቁ። የቴሌቪዥን ጣቢያዎችና ሬዲዮ ጣቢያዎች ወሬያቸው ሁሉ ይሄ ጉዳይ ብቻ ሆነ። በዓለም ላይ በሺዎች የሚቆጠሩ በፕሬዝዳንቱ ላይ የሚሳለቁ የካርቱን ምስሎች ተሰሩ። እናም ዓለም ላይ ቁጥር አንድ መነጋገሪያ ርዕሰ ጉዳይ ሆነ። በቀጣዩ ቀን ደግሞ ባግዳድን ጨምሮ በተለያዩ የኢራቅ ከተሞች ጋዜጠኛው እንዲለቀቅ የሚጠይቁ ታላላቅ ሰልፎች ተካሄዱ። እነዚህ ሰልፎችም ጋዜጠኛውን በሚያወድሱና በእጃቸው ጫማ በያዙ ሰልፈኞች የተሞላ ነበር። በያዟቸው ጫማዎችም የአሜሪካ ኤምባሲንና የፕሬዝዳንቱን ምስሎች በጫማ ሲደበድቡ ታዩ። ከቀናት በኋላ ደግሞ ጋዜጠኛው የወረወረውን ጫማ ያመረተው በቱርክ የሚገኝ ባይዳን የተባለ ኩባንያ የዚህ ጫማ ተፈላጊነቱ በከፍተኛ ሁኔታ ጨምሮ ከተለያዩ ሀገራት የ300 ሺህ ጥንድ ጫማዎች ትዕዛዝ እንደቀረበለትና ይህን ሁሉ ጥያቄ አሁን ባሉ ሰራተኞች ብቻ ለማስተናገድ በመቸገሩ ተጨማሪ 100 ሰራተኞችን መቅጠሩን አስታወቀ። ትዕዛዙ የመጣው አሜሪካንን ጨምሮ ከእንግሊዝ፣ ከሶሪያ፣ ግብጽ፣ ሳውዲ አረቢያና ጆርዳን ሲሆን ከዚህም ውስጥ 120 ሺህ ትዕዛዝ ከኢራቅ ነበር የመጣው። ሕይወት እንደዚህ ነች። በተመሳሳይ ክስተት አንዱ ወደ እስር ቤት ሲጋዝ፣ አንዱ ደግሞ ወደ ሀብት ማማ እየወጣ ነው። ሌላኛው ኢራቃዊ ሰዓሊ ደግሞ ከዚህ ክስተት ተነስቶ የሰራውና ጆርጅ ቡሽን በጫማዎች ተከበው የሚያሳየውንና Farewell Kiss ብሎ የሰየመውን ስዕልም በኳታር ለጨረታ አቅርቦ 62,000 የአሜሪካ ዶላር ነበር የሸጠው። ከነዚህና መሰል የጥበብ ስራዎች በተጨማሪ ክስተቱን የሚያሳየው ቪዲዮም በወቅቱ በሚሊዮኖች ተደጋግሞ በመታየት የአንደኝነት ደረጃን የያዘ ቪዲዮ ሆኖ ነበር። የጋዜጠኛውን ጫማ ውርወራና የፕሬዝዳንቱን ጫማዎቹን አጎንብሶ ማሳለፍ መሰረት ተደርገው የተሰሩ የተለያዩ አይነት game ኦችም ተፈጥረው የነበረ ሲሆን game ኦቹ ተደጋግመው በመጫንም የአንደኝነት ደረጃን ይዘው ነበር። በወቅቱ ክስተቶችን ይከታተልና ይዘግብ የነበረ አንድ ጋዜጠኛም አስተያየቱን ሲሰጥ ፕሬዝዳንቱ ኢራቅ የተገኙት በእንግድነት ነው። በመሆኑም እንግዳ ደግሞ መከበር አለበት። በድርጊቱ አልስማማም። ሆኖም ግን ከክስተቱ በኋላ በዓለም ላይ ያለውንና የሆነውን ነገር ሁሉ ሳየው ግን ሰውየው በዓለም አቀፍ ደረጃ በአረቦችም በምዕራባውያኑም ዘንድ ምን ያክል የተጠሉ ሰው እንደሆኑ ቁልጭ አድርጎ ያሳያል ብሎ ነበር። ከክስተቱ በኋላ ጋዜጠኛው የ3 ዓመት እስራት ተፈርዶበት በእስር ላይ የቆየ ሲሆን ከአንድ ዓመት በኋላ በአመክሮ ተለቀቀ። ከዚህ ክስተት ከዓመታት በኋላም የትውልድ አካባቢው የሆነውን ቲክሪትን በመወከል የፓርላማ አባል መሆን የቻለ ሲሆን በትውልድ አካባቢውም የወረወረው ጫማ ሐውልት በስሙ ቆሞለታል። የያኔው ጋዜጠኛ የአሁኑ የፓርላማ አባል በቅርቡ ከቢቢሲ ቴሌቪዥን ጣቢያ ጋር በነበረው ቆይታ ላይ ያኔ በሰራው ድርጊት ትጸጸታለህ የሚል ጥያቄ ቀርቦለት ነበር። እናም ጋዜጠኛው ሲመልስ አዎ በጣም ይጸጽተኛል።
ሁለት ጊዜ ወርውሬ መሳቴ በጣም ይጸጽተኛል። በዚያ ላይ ደግሞ ያለኝ ሁለት ጫማ ብቻ ነው። ይሄም በጣም ይጸጽተኛል ነበር ያለው። መልካሙን ሁሉ ተመኘንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።